ጤና ይስጥልን፣ እንደምን ሰነበታችሁ? ሀና ነኝ ከሀና Wellness። በድጋሚ ስለተገናኘን ደስ ብሎኛል። በዛሬው ዕለትም ለእናንተ ይጠቅማል፣ ያስተምራል ያልኩትን ትምህርት ይዤላችሁ ቀርቤያለሁ። በዛሬው ዕለት የምንነጋገርበት ርዕስ ስለ ምግብ ዘይቶች ነው። የምግብ ዘይቶች ለስኳር ህመምተኛ የትኞቹን መጠቀም እንዳለብን፣ የትኞቹንስ አለመጠቀም እንዳለብን፣ እንደዚሁም ደግሞ ለመምረጥ የምንጠቀማቸው criteria ዎች የትኞቹ ናቸው፣ የምንመርጣቸው ዘይቶች መብሰል ያለባቸው የትኞቹ ናቸው፣ አለመብሰል ያለባቸው የትኞቹ ናቸው፣ እነሱን ሁሉ በተመለከተ ለሚቀጥሉት 10 እና 15 ደቂቃዎች አብረን እንቆያለን። እንግዲህ ለቻናሉ ቤተሰብ የሆናችሁ በድጋሚ እንኳን ደህና መጣችሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ የቻናሉ ቤተሰብ ይሁኑ። እንደዚሁም ደግሞ የትምህርት ይጠቅማችኋል፣ ያግዛችኋል ለምትሏቸው ሁሉ ይህንን ትምህርት በማስተላለፍ የቻናሉን ዓላማ ይደግፉ እላለሁኝ። በቀጥታ ወደ ትምህርቱ እንሄዳለን። እንግዲህ ዘይት ለምግብን ለማብሰል ብቻ ሳይሆን ለጤና ደግሞ ራሱን የቻለ በርካታ ጥቅሞች አሉት። በዚህም የተነሳ ነው እንግዲህ ዘይትን መመገብ ያለብን። ነገር ግን የምንመገባቸውን ዘይቶች ለይተን ማወቅ አለብን። ምክንያቱም ስኳር በሽተኛ መመገብ ያለብን ዘይቶች አሉ፣ አለመመገብ ያለብንም ዘይቶች አሉ። በኋላ ላይ የምናየው ነው እሱን። ነገር ግን በመጀመሪያ የትኞቹ ዘይቶች እንመገብ፣ የትኞቹን ደግሞ አንመገብ ከማለታችን በፊት በአጠቃላይ ለ general knowledge እንዲሆነን ዘይቶችን ስንመርጥ ለእኛ ብቻ ሳይሆን ለማንኛውም የሰው ልጅ ዘይቶችን ስንመርጥ ስንገዛ ምን ምን አይነት ነገሮችን ማየት አለብን የሚለውን ቀጥለን እንመለከታለን። የመጀመሪያው smoke point የሚባል አለ በምግብ ዘይት አካባቢ። Smoke point ምንድን ነው? አንድ ዘይት ልክ ለምግብ ልንሰራበት ስንጀምር ወይም ስንጨምረው ያ ዘይት በምን ፍጥነት ነው ቶሎ ብሎ ጭስ ማውጣት የሚጀምረው? ያ ቶሎ ብሎ ጭስ ማውጣት የሚጀምር ዘይት ከሆነ ለማብሰል ወይም ደግሞ እንደኛ ወጥ ለመስራት በደንብ አቁላልቶ ትክን አድርጎ ለመስራት የሚመረጥ የዘይት አይነት ስላልሆነ እንደዛ አይነት ዘይቶችን ባንጠቀም ይመረጣል። ቀጥሎ ደግሞ የምናየው ነገር fatty acid composition የምንለው ነው። ምንድን ነው እሱ? ዘይቱ አብዛኛውን የተሰራው ከ monounsaturated ነው ወይስ polyunsaturated ነው? የሚቀጥለው slide ላይ ስለ saturated እና unsaturated በደንብ አድርጌ ገልጻለሁኝ። እንደዚሁ ደግሞ nutritional content በውስጡ የያዛቸው ንጥረ ነገሮች ምንድን ናቸው? አብዛኛው omega 3 fatty acid ነው ወይስ ደግሞ ሌላ አይነት ነው nutrient በውስጡ አሉት? እሱንም መመልከት ይገባናል። ብዙውን ጊዜ omega 3 fatty acid ያላቸው ዘይቶች ጥሩ ናቸው። Omega 6 ም ሲባል እንሰማለን። Omega 6 ግን በጣም ለ inflammation የሚያጋልጥ የ fatty acid አይነት ስለሆነ በተቻለን መጠን omega 6 በብዛት ካላቸው ነገሮች ብንቆጠብ ጥሩ ነው። ያው inflammation እንዳያጋጥመን ስለሚያስፈልግ ማለት ነው። እንደዚሁም ደግሞ ጣዕማቸው፣ የምግብ ጣዕማቸው ወሳኝ ነው። መቼም ምግብ ስንበላ ጤነኛ ብቻ ስለሆነ እያንገሸገሸን እየመረረን መብላት ስለሌለብን፣ እንደዚሁም ደግሞ ያ መሆኑ ምንድን ነው፣ ዛሬ መርጠነው ነገ የማንደግመውን ነገር መምረጥ የለብንም። ስለዚህ ለአንደበታችንም ለምላሳችንም ጣዕም ያለውን ነገር መምረጡ ወሳኝ ነው ማለት ነው። እንግዲህ ቅድም ላይ እንዳልኩት የምግብ ዘይት ስንጠቀም እዚህ ጋር smoke point ብያለሁ። እዚህ ጋር ስናየው ልክ ገና መጀመሪያ ዘይቱን ጠብ ሲደረግ እዚህ የጋለው መጥበሻ ላይ መጨስ ጀመረ። ስለዚህ ይሄ አይነት ዘይት ለማብሰል የተመረጠ አይደለም ማለት ነው። ይሄ ደግሞ እንደው ምግብ መጥበስ ጤነኛ ባይሆንም ነገር ግን እንደዚህ ያህል እንኳን ተንተክትኮ ምግቡ ሲጣልበት አይጨስም፣ ይንተከተካል እንጂ። ስለዚህ በዚህም አይነት ሁኔታ መለየት እንችላለን። ትንሽ visual ልስጣችሁ ብዬ ነው። ቀጣዮቹ ደግሞ ቅድም saturated እና unsaturated ስላልኩት ነው። Saturated fat የምንላቸው በተለይ ከእንስሳ ተዋጽኦ የሚወጡ የቅባት ነገሮች፣ ቅባታማ ነገሮች፣ ቅቤን የመሳሰሉት፣ ስጋ ላይ ያሉ fat ኦች ወይም ደግሞ ስጋ ላይ ያሉ ቅባቶች እነሱ saturated fat ናቸው። Saturated fat እንግዲህ እዚህ ጋር እንደምናየው ይሄ ብዙ ኬሚስትሪ ነው፣ ወደዛ መሄድ አልፈልግም። ነገር ግን saturated fat እንደዚሁ ሲቀመጥ ያለም ፍሪጅ ውስጥ ምን ውስጥ ምን ሳይገባ room temperature ላይ ሲቀመጥ የሚረጋ ዘይቶች በአጠቃላይ saturated fat ናቸው። እነሱ ለጤና በጣም ጠቃሚ ያልሆኑ ናቸው። የተወሰነ saturated fat መብላት ምንም ላይሆን ይችላል። ነገር ግን ሲደጋገምና መጠኑ ሲበዛ ጤናችንን በከፍተኛ ሁኔታ ያውካል። Unsaturated fat የምንላቸው ደግሞ room temperature ላይ ምንም አይረጉም። እንደዚሁም ደግሞ ለሰውነታችንም ጤንነት የሚሰጡ ናቸው። እንግዲህ እንደ አቮካዶ የመሳሰሉት፣ እንደ olive oil የመሳሰሉት፣ የ nut አይነት ነገሮች የመሳሰሉት፣ የአሳ ዝርያ ዘይቶች የመሳሰሉት እነሱ unsaturated የምንላቸው ነው። ከ unsaturated ም polyunsaturated አለ፣ monounsaturated አለ። እነሱ አይነት ዘይቶች የምንገዛው ዘይት ላይ ያው ሁልጊዜ ማንበብ አለብን nutrition label ኡን። እነሱን ካየን saturated fat ኡ ደግሞ ትንሽ ከሆነ እሱን ብንመርጥ ይመረጣል ማለት ነው። እንግዲህ ቀጣዩ ደግሞ ለጤና የሚሰጠን ጥቅም ነው። ይሄን ሁሉ መገንዘብ አለብን። የምንገዛው ዘይት ለጤናችን ጥቅም ነው ወይስ ለጤናችን ይጎዳዋል? በኋላ ላይ እንግዲህ መመገብና መመገብ ስለሌለብን ዘይቶች ስንዘርዝር ለምን እንደሆነ እሱን ደግሞ ነካ ነካ አድርጌው አልፋለሁ ማለት ነው። ሌላው ቀጣዩ ደግሞ process የሚደረግበት method ነው። Cold press ነው ወይስ ደግሞ በኬሚካል በደንብ ተነክቶ የወጣ ዘይት ነው? Cold press የሆኑ ዘይቶች ይመረጣሉ። ምንድን ነው? ቀጣዩ ምስል ላይ የምናየው ይሆናል። Cold press ዘይቶች ተፈጥሮውን፣ የተፈጥሮ ቅባቱን፣ የተፈጥሮ ኬሚካሉን ሳይለቅ process የሚደረግባቸው መንገዶች ናቸው እና እንደዛ አይነት ዘይቶችን ብናገኝ ላይገኝ ይችላል። ምናልባት ዋጋቸው ሊወደድ ይችላል cold press፣ ምክንያቱም ብዙ ጊዜና የሰው ጉልበት ስለሚፈጁ ለማምረት እንደዛ ሊሆን ይችላል። ግን ከጤና የሚበልጥ ነገር የለም እና የምንችል ከሆነ በተለይ በአብዛኛው በሀገራችን ያሉ ዘይቶች፣ የኑግ ዘይቶች፣ የተልባ ዘይቶች፣ የተለያዩ ዘይቶች በእንደዚህ መልኩ ነው የሚመረቱት እና እነሱን መጠቀሙ፣ ከውጭ ከሚገቡ ዘይቶች እነዚህን መጠቀሙ፣ በሀገራችን ውስጥ የሚመረቱ ዘይቶችን መጠቀሙ ከፍተኛ የጤና ጥቅም አለው። ሌላው ደግሞ ዋጋው ነው። ዋጋ ኪሳችንን ባማከለ መሆን አለበት። ምክንያቱም ዛሬ በጣም ውድ ዘይት በልተን ነገ የማንደግመው ከሆነ እንትን እንዳንል፣ ኪሳችን የሚፈቅደው ምንድን ነው? ጤናማ ሆኖ ግን አቅማችን በሚፈቅደው መልኩ መሆኑ፣ እንደዚሁም ዋጋ ማነጻጸር፣ ከአንድ ቦታ አንድ ቦታ ዋጋ ሊለያይ ይችላል እና እንደዛ አይነት ተመሳሳይ ዘይቶችን ዋጋቸው በቀነሰ ሁኔታ የምናገኝበት ሁኔታንም ማየት ተመራጭ ነገር ነው። ሌላው ደግሞ የምንጠቀምበት ለ culinary use፣ ለተለያየ አይነት የምግብ መስሪያ የምንጠቀምባቸውን ዘይቶች መግዛት ብንችል መልካም ነው። ለምሳሌ አሁን የአቮካዶ oil ብንገዛ ለማብሰል እንጠቀምበታለን፣ ለሰላጣ ለመስራት እንጠቀምበታለን፣ ለሌላም ለሌላም ነገሮች ለመጥበስም እንጠቀምበታለን እና እንደዚህ አይነት ለብዙ ነገር መጠቀም የምንችላቸውን ዘይቶች ብንመርጥም ይመረጣል ማለት ነው። ስለዚህ እንግዲህ ስምንት አይነት ዘይትን መምረጥ የምንችልባቸውን ዘይቶች ሁኔታዎች አየን ማለት ነው። እንግዲህ እዚህ ጋር ቅድም እንዳልኩት ለጤና ወሳኝ የሆነው ስለ saturated እና unsaturated fat እንግዲህ ተነጋግረናል። እዚህ ጋር የምናየው ነው unsaturated fat ኦች ወይም saturated fat ኦች ወይም ደግሞ በ room temperature የሚረጉ፣ ገና ሲቀመጡ ምንም ፍሪጅ ውስጥ ምንም ሳይገቡ የሚቀመጡ ቅባቶች ሰውነታችን ውስጥም ገብተው ልክ እንደዚህ ነው የደም ቧንቧችንን የሚደፍኑት። በዚህም የተነሳ ደም እንደ ልቡ መተላለፍ አይችልም። በዛም የተነሳ ስትሮክ ሊያጋጥመን ይችላል። የ blood pressure ኣችን ወይም የደም ግፊታችን high ሊሆን ይችላል እና በተቻለን መጠን saturated የሆኑ fat ኦችን ባንበላ፣ ብናስወግድ ወይም ደግሞ አልፎ አልፎ ብንጠቀም መልካም ነው እላለሁኝ። የተጠበሱ ምግቦችም ደግሞ እንደዚሁ ለጤና ከፍተኛ የሆነ ጠንቅ ስለሆኑ ለስኳር ህመም የሚመረጡ አይደሉም። ቅድም እንዳልኩት እንግዲህ cold press ዘይት፣ እንደዚህ ሰው ሰራሽ በሆነ መልኩ የሚመረቱ ዘይቶች እንደዚህ ነው የሚመረቱት። አሁን እንኳን I don't think በብዛት እንደዚህ አይነት አመራረት ያለ አይመስለኝም። የቴክኖሎጂ እና ዘመን እየሰለጠነ ስለሄደ ማለት ነው። እንግዲህ አየን፣ ተመለከትን፣ በምን መልኩ መምረጥ እንዳለብን የዘይቶችን ጥቅሞች አየን። ታዲያ የትኞቹ ዘይቶች ናቸው ለስኳር ህመም ተስማሚ የምንላቸው? በመጀመሪያነት እንግዲህ የሚቀመጠው ለብዙ ጤንነት በጣም ጠቃሚና ወሳኝ የሆነው olive oil ወይም ደግሞ የወይራ ዘይት የምንለው ነው። የወይራ ዘይት በጣም የተለያየ አይነት የወይራ ዘይት አለ። Virgin፣ extra virgin የምንለው አለ፣ light አለ፣ heavy አለ። እሱን ሁሉ አይተን ለማብሰል እና ላለማብሰል የሚጠቅመንንም ደግሞ አውቀን እንግዲህ olive oil ን በምንም አይነት ሁኔታ እኛ ለምንሰራቸው የወጥ አይነቶች ለመጠቀም ከባድ ነው። ምክንያቱም chemical bond ኣቸውን ይለቃሉ እና ወደ ሌላ ሁኔታ፣ ሌላ የጤና ችግር ሊሰጡን ስለሚችሉ olive oil ን ወጥ ለመስሪያነት ባንጠቀመው ጥሩ ነው። ነገር ግን እንደዚሁ አሁን ሾርባ የምንሰራ ከሆነ ትክትክ ማይል ነገር ለረጅም ሰዓት እሳት ላይ መብሰል የሌለባቸው ነገሮች መጠቀም እንችላለን። ቅድም እንዳልኩት ነው እንግዲህ ትንሽ ስልስ ስንሰራ፣ ሾርባ ስንሰራ፣ እንደዚሁ አትክልታችንን መጀመሪያ ገንፈል አድርገን ትንሽ እንደው መጥበሻ ላይ መሰል መሰል ለማድረግ ከሆነ የምንጠቀምበት እንደዛ እንደዛ ላሉ ነገሮች መጠቀም እንችላለን። የትኛውም olive oil ቢሆን ማለት ነው። በቀጣይነት ደግሞ የተልባ ዘይት ነው። የተልባ ዘይት በሀገራችን እንደ ልብ የሚመረት፣ እንደ ልብ የሚገኝ፣ ጤናማ የሆነ፣ በተለያዩ የውጭ ሀገራት ደግሞ በጣም ውድ የሆነ ዘይት ስለሆነ እንግዲህ በሀገር ቤት ያላችሁ ወገኖቼ የተልባ ዘይትን በብዛት እንድትጠቀሙ ጋብዛችኋለሁ። በጣም በርካታ የሆነ የጤና ጥቅም ነው ያለው። በ omega 3 fatty acid በጣም የበለጸገ ስለሆነ ከስኳራችንን ከማስተካከል አልፎ anti inflammatory ነው። Inflammation ወይም የሰውነት መቁሰል መቆጣት ሲደርስብን የማከም አቅም አለው። ለልብ ጤንነት ወሳኝ ነው። ስለዚህ እሱን መጠቀም ጥሩ ነው እላለሁኝ። ሌላው ደግሞ በአንደኛ ደረጃነት የሚቀመጠው avocado oil ነው። አቮካዶ ዘይት በዋጋ ውድ ቢሆንም ነገር ግን smoke point ኡ high የሚባለው ነው። እንደ ልባችን ብናቁላላበት ምን ብንልበት chemical bond ኡ break down ሆኖ የማይጨስ እንደዚሁም ደግሞ የጤና ችግር የማይፈጥርብን ነው። ስለዚህ avocado oil ን ወጥ ለመስራትም፣ ለሰላጣም፣ ለመጥበስም፣ ለምንም ለሁሉም ነገር መጠቀም የምንችለው ዘይት ነው ማለት ነው። ሌላው ደግሞ እንደዚሁ coconut oil ን መጠቀም እንችላለን። በእርግጥ ነው coconut oil ን ስንጠቀም በጣም ጥንቃቄ መውሰድ ይገባናል። በጣም በርካታ የሆነ unsaturated fat በውስጡ አለ። Coconut oil እንግዲህ ስናየው ስንገዛው ራሱ የረጋ ነው አይደል? በዛ ምክንያት በብዛት ልንጠቀመው አይገባም። ግን ካለው በርካታ የጤና ጥቅሞች የተነሳ አልፎ አልፎ መጠቀም እንችላለን። አንዳንድ ሰዎች በቡና ይጠጡታል። አንዳንድ ሰዎች ትንሽ እንትናቸው ላይ ቁርስ ወይም ምግብ ከሰሩ በኋላ ትንሽ የጠብ ያደርጉታል፣ ካለው ከጤና ጥቅም ማለት ነው። እሱን መጠቀም እንችላለን። ግን ሁልጊዜ ያው የ fat content ኡን ማየት moderation መሆን አለበት። ልኩን ማወቅ አለብን። ከልክ እንዳናልፍ ቢሆን ጥሩ ነው። ጤናችን ለአንዱ ይጠቅመናል ብለን ሌላውን ነገር እንዳንጎዳ ማለት ነው። Grape seed oil ም ደግሞ ሌላው ነው። Grape seed oil ለማብሰል ባንጠቀምበትም ለሰላጣና እንደዚሁ ደግሞ ቅድም እንዳልኩት steam አድርገን አትክልቶችን በሰል በሰል ለማድረግ፣ ለሾርባ፣ ለመሳሰሉት ነገሮች መጠቀም እንችላለን። እንደዚሁ ደግሞ sesame oil የምንለው እሱም ደግሞ እንደዚሁ በጣም ወሳኝና ጤናማ የሆነ ዘይት ነው። እሱንም ግን ያው ለማብሰል አንጠቀምበትም። ግን ለተለያየ ለሰላጣ ለተለያየ ነገር አድርገን መጠቀም። የሰሊጥ ዘይት በሀገራችንም እንደ ልብ ይመረታል። ነገር ግን ወጥ ለመስራት እና ለሌላ ነገሮች አይሆኑም። ግን ለምሳሌ እንደዚህ አሁን hummus ለመስራት በሽምብራ፣ ነጭ ሽንኩርት፣ ሎሚ ተደርጎ ተፈጭቶ የሚሰራ ምግብ አለ። እንዲያውም ለስኳር በሽተኛ ጥሩ የሆነ አማራጭ ነው። Variety እንዲኖረን በሱን አንድ ላይ ሁሉንም አድርገን ከተን ፈጭተን ብንበላ የሰሊጡንም ዘይት እናገኛለን። የሽምብራውም ጥቅም አለ፣ የነጭ ሽንኩርቱ ጥቅም አለ፣ የሎሚ ጥቅም አለ እና ጤናማ የሆነ ምግብ ነው። በሱን መስራት እንችላለን። ለሰላጣ መጠቀም እንችላለን። ሰሊጡን እራሱ ብቻ ፈጭተን እንኳን ፈትፍተን ከነጭ ሽንኩርት ከቃሪያ ጋር አድርገን ብንበላው እንኳን ራሱ ጤናማ ምግብ ስለሆነ የምግብ አማራጮች ስንፈልግ እሱንም መጠቀም እንችላለን ማለት ነው። እንግዲህ መመገብ ያለብንን ዘይቶች አየን። በፍጽሞ ደግሞ መመገብ የሌሉብን ዘይቶች እነዚህ ናቸው። የመጀመሪያው canola oil ነው። Canola oil በጣም በበርካታ ሚዲያዎች ጤናማ ከተባለ ዘይት ተርታ ተመድቦ አየዋለሁኝ። ነገር ግን canola oil ከራሴ ጀምሮ ካደረሰው የጤና ጉዳት ጀምሮ ሌላም በርካታ article ኦችን አንብቤያለሁ። Canola oil ለጤና በፍጹም የማይመከር ነው። ምክንያቱም በአሁን ሰዓት canola oil የሚመረትበት process የሚደረግበት ሁኔታ በጣም በብዙ ኬሚካል ነገሮች አልፎ ስለሆነ ለጤና ጠንቅ ነው። በተለይ inflammation ን በመፍጠር ሰውነትን በማቁሰል arthritis ን፣ ሌላ የ joint የመገጣጠሚያ አጥንት ችግሮችን በመፍጠር ነው በጣም በጣም ብዙ ሚና እየተጫወተ ያለ ዘይት ስለሆነ canola oil ባንጠቀም እመክራለሁ እንደኔ። ምክንያቱም እኔ እንዳልኩት በእኔ ላይ ካደረሰው ከጤና ጉዳት እንደዚሁም ካየሁት canola oil ጤናማ ያልሆነ ዘይት ስለሆነ ከ kitchen ኣችን ብናስወግደው፣ ከማድ ቤታችን ሁላችንም ብናስወግደው እመክራለሁ ማለት ነው። ሌላው ደግሞ oil soybean oil የምንለው ነው። በሀገራችን በጣም በብዛት አየዋለሁኝ። Soybean oil እንደዚሁ ጤና ከመፍጠር እንትኑ በጣም የበዛ ከመሆኑ የተነሳ ለብዙ የኩላሊት ስራዎች ማቆም ምክንያት ሆኗል እና ይህንን ደግሞ የአኩሪ አተር ዘይት ወይም soybean oil የምንለውን ባንጠቀም ጥሩ ነው። በሀገራችን በብዛት አለ። ከውጭ ሀገር የሚገቡ ናቸው። በተለይ ከቻይና፣ ከተለያየ አረብ ሀገራት የሚገቡ ዘይቶች አሉ በእንደዚህ ሁኔታ የተመረቱና እነሱን ባንጠቀም፣ እንደው ባንበላ፣ ዘይት የሌለው ምግብ ብንበላ እንመርጣለን ይሄን ከምንበላ። ምክንያቱም ለኩላሊት ጤና ጠንቅ ነው። Inflammation ን በመፍጠር ደረጃ በጣም high ነው inflamed የሚያደርገው እና በውስጡም ባሉት ኬሚካሎች የተነሳ ለጤና ጠንቅ የሆነ ዘይት ስለሆነ soybean oil እና canola oil ን ከማድ ቤቶቻችን ብናስወግድ እና በሀገር ቤት ያለን ብንችል የተልባ ዘይትን ብንጠቀም፣ አቅማችን የሚፈቅድ ከሆነ ደግሞ የ olive oil ን፣ avocado oil እንግዲህ ይገኝ አይገኝ አላቅም። ከተገኘ ግን የመጀመሪያው አማራጭ oil avocado oil ይሆናል። በዚህ አጋጣሚ ደግሞ እንደዚሁ በምርት ላይ፣ በግብርና ላይ ያላችሁ ሰዎች ካላችሁ የ avocado oil ን በብዛት በማምረት እና ለህብረተሰባችን ማቅረብ የምትችሉበት ሁኔታ ቢኖር በዚህ አጋጣሚ እንደው አሳስባለሁኝ። እንግዲህ ተነጋገርን፣ ተማማርን፣ አየን፣ ጠቃሚ ዘይቶችን፣ የማይጠቅሙ ዘይቶችን፣ በምን መልኩ ዘይት መምረጥ እንዳለብን ተነጋገርን። እንደዚሁ ጠቅለል ለማድረግ ያህል እንግዲህ ትንሽ ነጥቦችን ልበል። መጀመሪያ ደረጃ ለማብሰል የምንጠቀምባቸውን ዘይቶች የመጀመሪያው oil avocado oil በአንደኛ ደረጃ ነው ብያለው፣ smoke point ኡ high ስለሆነ። Grape seed oil ም ለማብሰል መጠቀም እንችላለን፣ ግን ትንሽ ነው፣ ዋጋውም ውድ ነው። በብዙ የሀገራችንም ክፍል አላየሁትም። ሌላው ደግሞ olive oil ን ስንጠቀም እሳቱን ቀነስ ባለ ሁኔታ እንደዚሁም ደግሞ በጣም መንተክተክ መብሰል የሌለባቸው ምግቦች ላይ እንድንጠቀም፣ እንደዚሁ ሰላጣ ስንበላ ደግሞ በብዛት olive oil ን ብንጠቀም ለልብ ጤንነት በጣም ወሳኝ ነው። ስለ coconut oil በምን መልኩ መጠቀም እንዳለብን ተነጋግረናል ቅድም። ያው saturated fat ኡ በጣም ከፍተኛ ስለሆነ በዛ መልኩ coconut oil ን በልኩ እንድንጠቀም፣ ለማይበስሉ ምግቦች ደግሞ እንደዚሁ የ flaxseed oil፣ የተልባ ዘይትን፣ walnut እንኳን በብዙ በሀገራችን የለም፣ sesame oil ን የመሳሰሉትን ብንጠቀም በጣም ጠቃሚ ነው። እንደዚሁም ለሰላጣ መስሪያ መጠቀም እንችላለን። Oil ዘይት፣ የምግብ ዘይት በተፈጥሮው በካሎሪ ብዙ ነው ያለው። በዚህም የተነሳ oil ን እንግዲህ በጣም አብዝተን ባንመገብ መልካም ነው። ምክንያቱም የሰውነት ክብደታችን እንዳይጨምር ይሆናል። የሰውነት ክብደታችን በጨመረ ቁጥር ደግሞ እንደ ስኳር በሽተኛ ብዙ ሌላ complication ኦችን፣ ተጓዳኝ የሆኑ ህመሞችን ሊፈጠሩ ስለሚችሉ እንደዛ እንዳይሆኑ ዘይትን በልኩ በአግባቡ እንድንጠቀም ይሆናል። የአሜሪካ Diabetic Association ለአንድ የስኳር በሽተኛ ከ20 እስከ 35% በቀን መውሰድ ያለበት ካሎሪ ከጤናማ ዘይቶች እንዲሆን ይጠቁማል። ጤናማ ዘይቶች የምንላቸው እንደ olive oil፣ እንደ avocado oil፣ እንደ flaxseed oil፣ ከአሳ ከምናምን የመሳሰሉት፣ ከእንቁላል የምናገኛቸውን ቅባቶች እነሱን ደምሮ ነው ከ20 እስከ 35% የሚለው እና እነዛን እየተጠቀምን ፍጹም ጤንነታችንን እንጠብቅ እላለሁኝ። በትምህርቱ እንግዲህ እንደተማራችሁበት፣ ብዙ ጠቀሜታ እንዳረጋችሁበት ተስፋ አደርጋለሁኝ። ይህ ትምህርት ይጠቅማቸዋል፣ ያግዛቸዋል ለምትሏቸው ሁሉ ትምህርቱን በማስተላለፍ የቻናሉን ዓላማ ይደግፉ። እንደዚሁም ደግሞ ትምህርቱ ጠቅሞናል ካላችሁ like button ኑን በመጫን ለሌሎችም ሰዎች እንዲደርስ አድርጉ። እንደዚሁም ደግሞ የደወሏን ምልክት በመጫን በየዕለቱ የሚወጡ፣ በየጊዜው የሚወጡ ትምህርቶች እንዳያመልጧችሁ ይሆኑ። እስከ መጨረሻው አብራችሁኝ ስለቆያችሁ አመሰግናለሁ። መልካምና የተባረከ ቀን ይሆንላችሁ።